ሰላም ሰላም፣ ጤና ይስጥልኝ። ዛሬ University of Verona application process እናያለን። University of Verona እንደሚታወቀው ከ January 17 ጀምሮ እስከ March 17 የ admission ም internal scholarship period ኡንም open አድርጓል። ስለዚህ ይህንን application fee የሌለውና English proficiency test የሚያጠይቀውን scholarship apply አድርጋችሁ መጠቀም ለምትፈልጉ ሰዎች ይሄ ምርጥ እድል ስለሆነ ይህንን scholarship apply እንድታደርጉ፣ ይህንን admission apply አድርጋችሁ scholarship መጠቀም እንድትችሉ አበረታታችኋለሁ። ከሌሎቹ ዩኒቨርሲቲዎች የተሻለ advantage ያለው እዚህ ጋር ምንድን ነው? ይሄ ዩኒቨርሲቲ አራት scholarship package አለው። አንደኛው የ merit based scholarship፣ ይሄ ውጭ ጉዳይ ሚኒስቴር የሚሰጠው ሁለቱ አለው። ሁለተኛው ደግሞ የ regional scholarship አለው። Regional scholarship ቬኔቶ region ነው ያለው፣ እዚህ north አካባቢ ያለው region እኔ ያለሁበት ዩኒቨርሲቲ ነው። ስለዚህ አራተኛው ደግሞ internal scholarship፣ የራሱ የሆነ internal scholarship አለው። የዛ የ internal scholarship package ኡንም አሳያችኋለሁ። አሁን እዚህ ጋር how to apply የሚለውን detail ቪዲዮ እንሰራለን ማለት ነው። ስለዚህ ቪዲዮን ተከትላችሁ apply ማድረግ ትችላላችሁ። Document requirement፣ ምን አይነት ኮርሶች ናቸው available የሆኑት፣ ለዚህ አመት ደግሞ ማን apply ማድረግ ይችላል፣ ስንት ሰው ነው የሚፈለገው፣ የትኛው ኮርስ ላይ ነው scholarship ያለው የሚለውን everything አሳያችኋለሁ ማለት ነው። ስለዚህ በጥልቀት እንድትከታተሉ አበረታታችኋለሁ። Application process የሚለውን ይሄንን click ማድረግ አለባችሁ። ይሄ online application process የሚለውን click ስታደርጉ፣ እንደዚህ click ስታደርጉ ፕሮግራም ምረጥ ይላችኋል። ስለዚህ ፕሮግራም ትመርጣላችሁ ማለት ነው እዚህ ጋር መታችሁ። ስለዚህ በ molecular biology እንቀጥላለን ቅድም እንዳልኳችሁ። ስለዚህ ይሄንን በደንብ እንደዚህ እያያችሁ ይሄንን መጠቀም ይጠበቅባችኋል። ስለዚህ ይሄንን በደንብ እያያችሁ ምን እንደሚያስፈልግ document requirement detail ተቀምጧል። ስለዚህ ይሄንን እያያችሁ detail ምን እንደሚያስፈልግ፣ document መቼ upload እንደምታደርጉ፣ ምን አይነት document እንደሚያስፈልግ each detail የሆነ information አለ። ስለዚህ ይሄንን በደንብ አንብባችሁ መረዳት አለባችሁ። ስለዚህ ከዛ በኋላ apply to this program ለማለት ይሄንን continue የሚለውን ይሄን agree ማድረግ አለባችሁ። Agree የሚለውን click አደርጋችሁ ይሄ ከበራ በኋላ ነው continue ማለት የምትችሉ። ስለዚህ apply to this program ትላላችሁ እንደዚህ። ስለዚህ እንደዚህ ስታደርጉ ወደዚህ ያመጣላችኋል ማለት ነው፣ sign up የሚል። ስለዚህ እዚህ ጋር ኢሜይል ትመርጣላችሁ። የራሳችሁን ኢሜይል እንደዚህ ኢሜይል መጻፍ አለባችሁ። እዚህ ጋር ኢሜይል አስገብታችሁ እዚህ ጋር የሀገር ኮድ መጻፍ አለባችሁ። ለኢትዮጵያ 251 ብላችሁ ከዛ ቀጥሎ ደግሞ ስልክ ቁጥራችሁን መጻፍ አለባችሁ እንደዚህ። ከዛ ደግሞ እዚህ ጋር password መምረጥ አለባችሁ። መጀመሪያ ወደዛ ከመሄዳችሁ፣ ወደ application process ከመሄዳችሁ በፊት password መምረጥ አለባችሁ። Password ለመምረጥ ደግሞ እዚህ ጋር ከስር እንትን ተቀምጧል፣ requirement ተቀምጧል ማለት ነው። At least ስምንት character መያዝ አለበት እና ደግሞ ቁጥሮችና capital letter እና small letter እንደገና ደግሞ special character ኦቹን፣ ይሄ ለምሳሌ hashtag ኦቹን እና ደግሞ ሌሎች dot ኦቹን ምናምን መያዝ አለባቸው ይላል። ስለዚህ ይህንን character የሚያሟላ እንትን መምረጥ አለባችሁ ማለት ነው። ስለዚህ ይህንን ስትመርጡ እንደዚህ ቁጥር ሁሉንም ነገር አንድ ላይ የያዘ መምረጥ መቻል አለባችሁ። እንደዛ አድርጋችሁ ማለት ነው። ስለዚህ sign up ትሉታላችሁ። ይህንን ከሞላችሁ በኋላ እዚህ ጋር እንደዚህ sign up ትሉታላችሁ። አሁን ለምሳሌ ስህተት ካለው እንደዚህ አይነት እንትን ያሳያችኋል ማለት ነው። ስህተት ካለው ቀይ ቀይ ያሳያችኋል ማለት ነው። ስለዚህ ኢሜይላችሁን እንደገና ተመልሳችሁ check አድርጋችሁ password ኡንም እንደገና በትክክል ማስገባት ይጠበቅባችኋል ማለት ነው። እንደዚህ ማለት ነው። ስለዚህ ስታስገቡት እንደዚህ በትክክል ያሳያችኋል። እዚህ password ኡ ላይ በጣም መጠንቀቅ አለባችሁ። ኢሜይሉንም በትክክል የምታውቁትን ስልክ ቁጥራችሁንም በትክክል ማስገባት አለባችሁ። ስለዚህ እንደዚህ sign up ትሉታላችሁ ማለት ነው። ከዛ ደግሞ prefix አልመረጥክም እያለኝ ነው። እንደዚህ ስህተት ስትሰሩ ደግሞ ይነግራችኋል ማለት ነው። Prefix ማለት ይሄ ነው። ስለዚህ +251 የሚለውን ስላልጨመርኩት ነው። ስለዚህ +251 የሚለውን ትጨምራላችሁ። ስለዚህ እንደዚህ ስህተት ስትሰሩ በደንብ ያሳያችኋል። ስለዚህ እሱን በደንብ ተመልሳችሁ edit እያደረጋችሁ በትክክል መመዝገብ አለባችሁ ማለት ነው። እዚህ ጋር sign up የሚለውን አሁን click አደርገዋለሁ። ስለዚህ ሁሉም ነገር ትክክል ስለሆነ አሁን to finish account create አድርገን ለመጨረስ ኢሜይል ላይ confirmation email ልከናል። እሱን ሄደህ check አድርግ እያለኝ ነው። ስለዚህ አሁን እኔ ኢሜይል ላይ ሄጄ check አደርገዋለሁ ማለት ነው። እዚህ ጋር ኢሜይል ላይ ይኸው መጣ። ኢሜይል ላይ ሲገባ ማለት ነው። ኢሜይል ላይ እንደዚህ ይመጣል። Confirm አድርግ ኢሜይልህን። ስለዚህ confirm ካደረግኩ በኋላ ነው መቀጠል የምትችሉ። ስለዚህ እቺ confirm የምትሏን እቺን እንደዚህ click አደርገዋለሁ። በቃ confirmation successful ይለኛል ማለት ነው። Confirmation successful ብሎ መጣልኝ። ስለዚህ አሁን በ3 ሰከንድ ወደዛ ትሄዳለህ ይለኛል። 3 ሰከንድ ከፈለኩ 3 ሰከንድ መጠበቅ፣ ካልሆነ ደግሞ እችን log in UN candidate የምለውን ይሄን መምረጥ ማለት ነው።
እንደዚህ click አደርገዋለሁ። ስለዚህ አሁን እዚህ ጋር ቅድም የተጠቀምኩበትን ኢሜይል እንደዚህ ተጠቅሜ ኢሜሉን click አድርጌ ኢሜሉን አስገብቼ ከዛ password ኡን ቅድም የተጠቀምኩበትን password ማስገባት አለብኝ ማለት ነው። እዚህ ጋር password ኡን ማለት ነው። ከፈለጋችሁ እዚህ ጋር remember me የሚለውን መምረጥ ትችላላችሁ። ካልፈለጋችሁ ደግሞ ማሳለፍ ትችላላችሁ። ግን እናንተ የምትጠቀሙት ከሆነ remember me የሚለውን click አድርጋችሁ ቀጣይ ሁለት password ማስገባት ምናምን እንዳይጠበቅባችሁ ይሄንን መጠቀም አለባችሁ። አሁን ስህተት የሆነ password ስላስገባው ኢሜይል ላይ ስህተት ስላለው ስለዚህ እንደዚህ ቀይ እያሳየኝ ነው። ስለዚህ ይሄን በትክክል እያያችሁ መሙላት አለባችሁ ማለት ነው። Again ስህተት አለው እያለኝ ነው። Okay፣ password ኡን ስታስገቡት አሁን ቅድም በመረጣችሁበት ኮርስ በትክክል እንደዚህ ያመጣላችኋል ማለት ነው፣ select አድርጎ። ስለዚህ አሁን እዚህ ጋር ይህንን በትክክል አንብባችሁ ይህንን አሟላለሁ፣ ይህንን አሟላለሁ ብላችሁ በትክክል መምረጥ አለባችሁ። ስለዚህ condition ኦቹን ይሄ እዚህ ጋር አሁን ለምሳሌ የ call ኡን እዚህ ጋር የወጣውን call ታሟላለህ፣ everything detail ኡን ይጽፋል። ስለዚህ yes ብላችሁን apply ማድረግ አለባችሁ። No ካላችሁ ደግሞ እንትን ያደርጋችኋል ማለት ነው፣ ያስወጣችኋል። ምክንያቱም ይሄንን ካላሟላችሁ ስለማታልፉት እዚህ ጋር በ default yes ብላችሁ ነው ማለፍ ያለባችሁ። ስለዚህ ይሄንን apply to this program የምለውን ከዚህ በኋላ እንደዚህ ትመርጣላችሁ ማለት። Okay፣ ስለዚህ information እንደዚህ detail ትሞላላችሁ ማለት ነው። እዚህ personal information የሚለው ጋር እንደዚህ በትክክል መሙላት አለባችሁ። የ birth state፣ birth city፣ nationality፣ residence address ምናምን የሚለውን በትክክል መሙላት አለባችሁ። Residence city፣ residence country፣ zip code ምናምን የሚለውን በትክክል መሙላት አለባችሁ። ይሄ passport size photo upload ማድረግ አለባችሁ ለ profile ኣችሁ የሚጠቅም። ከዛ በኋላ next step ነው የምትሉት ማለት ነው። እዚህ ጋር ከስር አለላችሁ clear የሆነ እንትን ነው። ስለዚህ next step ነው የምትሉት። ይኸው እንደዚህ ያሳልፋል ማለት ነው። Next step ቅድም እንዳልኳችሁ የፓስፖርት ነው። ስለዚህ የፓስፖርት information ነው የምትሞሉት እዚህ ጋር next step የሚለው ጋር መጀመሪያ passport image upload ማድረግ አለባችሁ። እዚህ ጋር passport information አሁን እኔ ሌላ ነገር ነው upload የማደርገው፣ ግን passport image የራሳችሁን ይሄ detail personal information አካባቢ የሚያሳየውን እሱን በደንብ አይታችሁ upload ማድረግ አለባችሁ። ፓስፖርት የተለቀቀበትን issue የተደረገበትን ቀን እዚህ ጋር መሙላት አለባችሁ። Passport release date ይላል። ፓስፖርታችሁ issue የተደረገበትን ቀን መሙላት አለባችሁ። ስለዚህ most probably passport issue የተደረገበት ቀን back ነው የሚሆነው። ከዛ ደግሞ passport expiration date at least 6 ወር መብለጥ አለበት አሁን ካለንበት ጊዜ። ስለዚህ የእናንተን በደንብ አይታችሁ መሙላት አለባችሁ። እኔ ዝም ብዬ በ guess ነው የሚሞላው። ስለዚህ እናንተ በትክክል አይታችሁ መሙላት አለባችሁ። Passport number ኣችሁን ደግሞ በትክክል መሙላት አለባችሁ። እዚህ ጋር እኔ ዝም ብዬ ነው የሚሞላው። እናንተ የእናንተ ፓስፖርት ላይ ያለውን ቁጥር በትክክል አይታችሁ መሙላት አለባችሁ። Passport issuing body የሚለው ጋር ከፈለጋችሁ የኢትዮጵያ immigration service ማለት ትችላላችሁ። ካልሆነ ደግሞ ጀነራል የሆነው Ethiopian government ብላችሁ እዚህ ጋር ይሄንን መጻፍ አለባችሁ ማለት ነው። ኢትዮጵያ government ስለሚሰጥ ፓስፖርት፣ ስለዚህ Ethiopian government ብላችሁ መሙላት አለባችሁ። Or Ethiopian government immigration service ብላችሁ ማለት ነው። ስለዚህ ይሄንን በትክክል አሁን እኔ ሌላ ነገር ስለሞላው እዚህ ጋር እንደዚህ እያሳየኝ ነው። ግን ፓስፖርት ብትሞሉ የፓስፖርት ይሄ bio area እንደዚህ ይመጣል እዚህ ጋር። ስለዚህ ይሄን next ትሉታላችሁ እንደዚህ። ስለዚህ university information ይመጣል ማለት ነው። Academic background information ላይ የዩኒቨርሲቲ ስም ይመጣል እዚህ ጋር። ዩኒቨርሲቲ አሁን ለምሳሌ please enter name of your university of origin ይላል። ስለዚህ የዩኒቨርሲቲውን ሙሉ ስም ታስገባላችሁ። እኔ አዲስ አበባ ዩኒቨርሲቲን አስገብቼ ላሳያችሁ። አዲስ አበባ ዩኒቨርሲቲ ብዬ ላስገባው። ከዛ አዲስ አበባ ዩኒቨርሲቲ አሁን website ኡን ለማግኘት search አደርገዋለሁ ማለት ነው። የዩኒቨርሲቲውን home ላይ ሄጄ search አደርገዋለሁ። ስለዚህ ይሄንን copy link ብዬ አምጥቼ ዩኒቨርሲቲውን link እዛ አስቀምጠዋለሁ ማለት ነው። https :/aau.edu.et የሚለውን መሙላት ማለት ነው። More or less ይሄ ተመሳሳይ ነው የሚሆነው። ለምሳሌ ባህር ዳር ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ፣ አዳማ ዩኒቨርሲቲ፣ አርባ ምንጭ ዩኒቨርሲቲ ከተማራችሁ search ስታደርጉ ይመጣላችኋል። ስለዚህ home ኡን የሚያሳይ፣ የዩኒቨርሲቲውን home የሚያሳይ website አምጥታችሁ እዚህ ጋር ማስቀመጥ ማለት ነው። ከዛ next step ነው የምትሉት። ከዛ ከዚህ በፊት apply አድርጋችሁ ከሆነ ብሎ ይጠይቃችኋል ማለት ነው። አሁን ቅድም ያልኳችሁ አራተኛ step ላይ other data ማለት ነው። ከዚህ በፊት apply አድርጋችሁ ከሆነ አምና ለምሳሌ 2023 እና 2024፣ 2024 እና 2025 ላይ apply አድርጋችሁ ከሆነ እሱን information ይጠይቃችኋል ማለት ነው። Other data የሚለው ላይ ማለት ነው። አራተኛው ላይ ቅድም ያልኳችሁ ላይ። ስለዚህ ይህንን ማለፍ ትችላላችሁ ምንም ሳታደርጉ ማለት ነው። Apply አድርጋችሁ ከሆነ apply ያደረጋችሁበትን year click አድርጋችሁ information ማስገባት፣ apply ካላደረጋችሁ optional ነው። ይሄንን አሁን ለምሳሌ ሳታስገቡት እንደዚህ next ብላችሁ ማለፍ ማለት ነው። ከዛ personal detail የሚል information ይመጣል። እዚህ ጋር አሁን contact ለመደረግ በ Zoom ነው የሚመቻችሁ ወይስ በ Skype ነው የሚለው ይመጣል። ስለዚህ እዚህ ጋር Skype ከፍታችሁ Skype ካላችሁ፣ የ Skype username ካላችሁ እዚህ ጋር የ Skype username ነው የምታስገቡት፣ Skype ID። በ Zoom ከሆነ እንትን የምትሉት ደግሞ Zoom ነው የምታስገቡት። ስለዚህ preferably የኢሜይላችሁን ብታስገቡ ይመረጣል ማለት ነው። እዚህ ጋር Zoom ኡ ላይ actually ይሄም optional ነው፣ ባታስገቡት ምንም ችግር የለውም። ግን እዚህ ጋር Zoom ብሎ የሚጠይቀው ቦታ ላይ ኢሜይላችሁን ካስገባችሁ እነሱ በኋላ Zoom create ሲያደርጉ የእናንተን Zoom እዛ የእናንተን ኢሜይል እዛ Zoom meeting ኡ ላይ add ያደርጋችኋል ማለት ነው። ስለዚህ ይሄን እኔ ዘለዋለሁ። እናንተ መሙላት ከፈለጋችሁ መሙላት ትችላላችሁ ማለት ነው። ስለዚህ አሁን የመጨረሻው step ላይ ደረስን ማለት ነው። ስለዚህ አሁን question የሚለው ይሄ everything ኮርሳችሁ ላይ ቅድም የመረጣችሁት ኮርስ ላይ detail የሆነ information የሚጠይቅበት ቦታ ላይ ነው ደረስነው። ስለዚህ አሁን ቅድም እኛ ይሄ molecular እና medical biotechnology የሚለውን ስለመረጥን አሁን በዚህ ኮርስ ላይ መሳተፍ የሚችሉ ሰዎች biotechnology፣ biochemistry፣ molecular biology፣ biology፣ microbiology እና genetics እና related የሆነ ዲሲፕሊን ለምሳሌ chemistry፣ biophysics እና bioinformatics የመሳሰሉ ኮርሶችን የተማሩ ሰዎች ናቸው ይህንን ኮርስ መማር የሚችሉት ብሎ ያመጣላችኋል። ስለዚህ ከነዚህ ውስጥ list ካለ፣ እናንተ የተማራችሁትን list ካለ እዚህ ጋር እቺን drop down ኗን ስትመርጡ yes in biotechnology፣ yes in biochemistry ብሎ አለ። ስለዚህ ይሄን እዚህ ጋር ያለውን መምረጥ ነው። ሌላ related የሆነ ነገር የተማራችሁ ከሆነ ደግሞ yes in other field ብላችሁ እንደዚህ ትመርጡታላችሁ ማለት ነው። ሌላ ኮርስ ለምሳሌ እዚህ ጋር ከተዘረዘሩት ውጭ ተምራችሁ ከሆነ እሱን የሚገልጽ መምረጥ አለባችሁ ማለት ነው። ስለዚህ አሁን ለምሳሌ እኔ yes in biology ብዬ ልለፈው ይሄን ማለት ነው። ስለዚህ next ትሉታላችሁ። Next ስትሉት አሁን እዚህ ጋር officially document ኣችሁ ላይ ተብሎ ምን ተብሎ ተጽፏል፣ document ኣችሁ ላይ ተብሎ የተጻፈውን ነገር exactly የዲግሪያችሁን ስም አስገቡ ይላል። ስለዚህ እኔ Bachelor of Science in Biology ብዬ ነው ማስገባ ማለት ነው። ምክንያቱም already ባለፈው ይሄ previous step ላይ ባዮሎጂ ነው የተማርኩት ስላልኩ ባዮሎጂ የሚለውን Bachelor of Science in Biology ብዬ ነው ያስገባሁት። እናንተ ደግሞ ሌላ ኮርስ ከመረጣችሁ ለምሳሌ data science፣ artificial intelligence፣ computer engineering፣ ሌሎችንም ከመረጣችሁ original ዲግሪያችሁ ላይ ተብሎ የተጻፈውን ነገር detail የሚያሳይ information እዚህ ጋር መጻፍ አለባችሁ ማለት ነው። ከዛ next እለዋለሁ ማለት ነው። ስለዚህ አሁን እዚህ ጋር original ዲግሪውን upload አድርግ እያለኝ ነው። Original ዲግሪውን document እዚህ ጋር upload አድርግ እያለኝ ነው። ስለዚህ እኔ ዝም ብዬ ሌላ ነገር አስገባለሁ። እናንተ original ዲግሪውን separate scan አድርጋችሁ በ JPG፣ የሚፈቀደው ደግሞ PDF፣ JPG፣ JPEG እና PNG ማለት ነው። እነኚህ ሶስቱ የ picture format ናቸው። አንዱ ደግሞ የ PDF format ነው። ስለዚህ ከፈለጋችሁ ፎቶን፣ ካልፈለጋችሁ ደግሞ ወደ PDF ቀይራችሁ በ PDF format upload ማድረግ ማለት ነው። Choose file ትሉታላችሁ። Choose file ስትሉ ወደ PC ያችሁ ወይም ወደ ስልካችሁ ይወስዳችኋል። ስለዚህ ከነዚህ ውስጥ መምረጥ ማለት ነው። አሁን እኔ ዝም ብዬ ሌላ ነገር መርጬ ነው ማልፈው። እናንተ ግን exactly ኮርሳችሁ የእናንተን የ original ዲግሪውን መምረጥ አለባችሁ ማለት ነው። Next ማለት ከዛ ትራንስክሪፕት ሪከርድ አፕሎድ አድርግ ይለኛል። ትራንስክሪፕቱን student copy ውን እዚህ ጋር ነው upload የምታደርጉት። እኔ ዝም ብዬ የሆነ document መርጬ እያለፍኩ ነው። ስለዚህ እናንተ በትክክል መምረጥ አለባችሁ። Easy የሆነ process ማለት ነው። Upload your CV እያለኝ ነው። CV በ curriculum ይሄ በ Europass format የተዘጋጀውን CV ያችሁን ready አድርጋችሁ ይዛችሁ ጠብቃችሁ ይሄንን click አድርጋችሁ በ PDF format upload ማድረግ ማለት ነው። እንደዚህ እዚህ ጋር next ነው የምትሉት። Upload any other relevant document የሚለው ጋር እዚህ ጋር ደግሞ upload እንድታደርጉ ማበረታታችሁ recommendation letter እና ስራ ልምድ፣ የተለያዩ ሰርቲፊኬቶች ካላችሁ እሱም upload የምታደርጉት ማለት ነው።
Next እላለሁ። Statement of purpose ቅድም ያልኳችሁን motivation letter፣ ይሄንን ኮርስ ለምን እንደምትማሩ፣ የእናንተ background ከዚህ ኮርስ ጋር እንዴት እንደሚሄድ፣ future plan ኣችሁ ጋር እንዴት እንደሚሄድ እና bachelor የተማራችሁት ኮርስ ጋር እንዴት እንደሚገናኝ። እቺ mandatory course ነች። ስለዚህ የግድ upload ማድረግ አለባችሁ። Mandatory የሆነ course document upload ካላደረጋችሁ አያሳልፋችሁም ማለት ነው። ስለዚህ ይህንን upload ታደርጋላችሁ። Next ትሉታላችሁ ማለት ነው። ስለዚህ አሁን እዚህ ጋር ምንድን ነው የሚለው? የእናንተ grade ከ75% በላይ መሆን አለበት። ይህንን course attend ለማድረግ 75% በላይ መሆን አለበት ይላል። ስለዚህ ያገኛችሁትን GPA ለአራት አካፍላችሁ የሚመጣላችሁን percentage እዚህ ጋር upload ማድረግ መጻፍ ማለት ነው። ስለዚህ እዚህ ጋር መጻፍ የምትችሉት ከ75% በላይ ነው። እኔ አሁን ለማለፍ 77% አስገባዋለሁ። ስለዚህ እናንተ ደግሞ የእናንተን የሚያሳየውን detail information እዚህ ጋር መጻፍ አለባችሁ፣ percentage ኡን ማለት ነው። ስለዚህ next ትላላችሁ። ከዛ እዚህ ጋር ደግሞ English proficiency test ይጠይቃል። English proficiency test standardize ካላችሁ ይሄ የመጀመሪያውን ትመርጣላችሁ። የ medium of instruction ከሆነ upload የምታደርጉት medium of instruction የሚለውን ይሄ ሁለተኛ ላይ ያለውን ትመርጣላችሁ። Next question ትሉታላችሁ። እዚህ ጋር medium of instruction upload ማድረግ ማለት ነው። በ document format እዚህ ጋር upload ታደርጋላችሁ medium of instruction። ከዛ next question ይላል። ABT scholarship ላይ participate እያደረጋችሁ ነው ወይ ብለው ይጠይቃችኋል። እየተሳተፋችሁ ከሆነ yes ትላላችሁ፣ ካልሆነ ደግሞ no ብላችሁ በቃ ጨረሳችሁ ማለት ነው። እዚህ ጋር submit application የሚል አለ። ስለዚህ ይህንን ስነካው አሁን submit ያደርጋል። እኔ ደግሞ submit እንዲያደርግ ስለማልፈልገው ዝም እለዋለሁ። ስለዚህ እናንተ ደግሞ እዚህ ጋር ስትደርሱ በቃ submit application ትሎታላችሁ፣ ትጨርሳላችሁ ማለት ነው። ስለዚህ University of Verona application process ይሄን ይመስላል። ቀጣይ ቪዲዮ እንዲሰራላችሁ የምትፈልጉትን ነገር እዚህ comment ላይ አሳውቁኝ። Technical የሆነ ችግር ሲያጋጥማችሁ ለእኔ inbox ማድረግ፣ እዚህ ጋር comment ስር መጻፍ እንዳትረሱ። ይመቻችሁ።